በኦሮሚያ ክልል በምዕራብ ወለጋ ዞን የቤጊና ቆንዳላ ወረዳዎች በታጠቁ ኃይሎችና በመከላከያ ሰራዊት መካከል ውጊያ እየተካሄደ እንደሚገኝ የአካባቢው ነዋሪዎች ገለጹ። ነዋሪዎቹ ውጊያውን እያካሄዱ ያሉት የታጠቁ ኃይሎች የኦነግ ወታደራዊ ክንፍ አባላት ናቸው ብለዋል። ስማቸው እንዳይገለጽ የጠየቁ አንድ የቤጊ ወረዳ ነዋሪ በአካባቢው ውጊያ የተቀሰቀሰው ከ4 ቀናት በፊት እንደሆነ ተናግረዋል። ከቀናት በፊት የመንግስት ወታደሮች የኦነግ ታጣቂዎችን በመክበብ ለመማረክ ሙከራ ማድረጋቸውን የተናገሩት እኚሁ ነዋሪ፣ ሆኖም ታጣቂዎቹ ሰብረው በመውጣታቸው ከበባው ወደ ውጊያ ተቀይረዋል ብለዋል። በውጊያው አንድ ሰላማዊ ሰው መገደሉን ማረጋገጣቸውን ለዶይቼ ቬለ ተናግረዋል።
Waraanni mootummaa waraana Adda Bilisummaa Oromoo bakka isaan jiranii meeshaa ammayyaadhaan qabu harkaan akka qabamu garuu sababa hin danda'amneef waraana irratti bane. Waraana irratti banee amma.
የመንግስት ወታደሮች የኦነግ ኃይሎችን ለመማረክ ፈልገው እንደመጡና ሊይዟቸው እንደሞከሩ ነው የሰማሁት። ነገር ግን ያን ማድረግ ስላልቻሉ ይመስለኛል በቀጥታ ወደ ውጊያ ገቡ። ህዝቡ ችግር ውስጥ ነው። አንድ አብዲ የሚባል ልጅ ጋርጀላ የሚባል ስፍራ ገድለውት ሜዳ ላይ ጥለውታል። ማን እንዳደረገው የታወቀ ነገር የለም። ከቤጊ ዝቅ ብሎ የሚገኝ ስፍራ ነው ይሄ የሆነው። አሁን እውነቱን ለመናገር ያለውን ነገር እንዲህ ነው ብሎ ለመናገር ይከብዳል። ምክንያቱም ገንዘብ ያለው ልጆቹን ይዞ ከአካባቢው ሸሽቶ ወጥቷል። እየተጠቃ የሚገኘው መሸሽ ያልቻለው ድሃው ነው።
Ijoollee isaa ofiis baheera warruma hiyyeessa ta'e irrattidha kan rakkoo hamaan kun ga'aa jiru.
በምዕራብ ወለጋ ዞን ጊዳሚ ወረዳ ኮበር በምትሰኝ አካባቢ ነዋሪ የሆኑት ግለሰብ በበኩላቸው ሀሮዲማ በተባለ አካባቢ በመከላከያ ሰራዊት አባላትና በኦነግ የታጠቁ ኃይሎች መካከል የተኩስ ልውውጥ ሲደረግ መስማታቸውን ተናግረዋል። ውጊያው አሁንም ድረስ አለመቆሙንም ጭምር እኚሁ የዓይን እማኝ ምስክርነታቸውን ለዶይቼ ቬለ ገልጸዋል።
Haalli yeroo sana turetti naannoo Haroo Diimaa irratti yookaan immoo naannoo Haroo Diimaa irratti amma irraallee.
በወቅቱ የነበረው ነገር ሀሮዲማ የሚባል አካባቢ ከፍተኛ የተኩስ ድምፅ ነበረ። እኔ ራሴ እዚያ ነበርኩ። የመንግስት ኃይሎች የኦነግ ታጋዮችን ለመክበብ ሙከራ አድርገው ነበረ። ነገር ግን የኦነግ ታጋዮች ሰብረው መውጣታቸውን ነው የሰማሁት። ባለፈው ሐሙስ ምሽት ከ2 እስከ 3 ሰዓት ድረስ ያለማቋረጥ ተኩስ ነበረ። ቅዳሜና እሁድም እንዲሁ ሲዋጉ ነበረ። አሁን ባለበት ሁኔታ መረጋጋት ተብሎ አይታሰብም።
በምዕራብ ወለጋ ዞን የቆንዳላ ወረዳ አስተዳዳሪ አቶ በለጠ ይትቻ በሁለት ወረዳዎች ውጊያ እየተደረገ ነው መባሉን አስመልክተው ተጠይቀው ሲመልሱ የታጠቁ ኃይሎች አልፎ አልፎ ከሚያደርሱት ትንኮሳ ባለፈ ወደ ውጊያ የተሻገረ ሁኔታ የለም ሲሉ አስተባብለዋል። በቆንዳላ ወረዳ ትንኮሳዎቹን የሚያካሂዱት ታጣቂዎች የኦነግ ሸኔ አባላት ናቸው ሲሉ አስተዳዳሪው ወንጅለዋል።
Yeroo yeroodhaan wal qunnamaa jira gandoota baadiyyaa dabalatee yeroo tokko tokko Shaneen.
ከገጠር ቀበሌዎች ጋር በየቀኑ እየተገናኘን ነው። አንዳንዴ ሸኔ የተባለው የታጠቀ ኃይል አባላት ውጊያ ከፍተው ይሸሻሉ። እንዲህ አይነት ድምጾች እየሰሙ ውጊያ አለ ሊሉ ይችላሉ። የመከላከያ ሰራዊት አባላት እዚህ አሉ። በብዛት ግን ከካምፕ አይወጡም። ያው ጥበቃ ያደርጋሉ። በተረፈም ተጨባጭ መረጃ የለንም።
Waan
በምዕራብ ወለጋ ስላለው የጸጥታ ሁኔታ ተጨማሪ ማብራሪያ ለማግኘት የኦሮሚያ ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ኤሬሳ ተረፈን ለማነጋገር በተደጋጋሚ ሙከራ ብናደርግም አልተሳካልንም። በምዕራብ ኦሮሚያ በተለይም በአራቱ የወለጋ ዞኖች የታጠቁ ኃይሎች በአካባቢው በሚያደርጉት እንቅስቃሴና የመንግስት ኃይሎች እየወሰዱ ነው በተባለው እርምጃ በተፈጠረ አለመረጋጋት አካባቢዎቹ ላለፉት 4 ወራት ገደማ በኮማንድ ፖስት ስር እየተዳደሩ ይገኛል።
የኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሱን በመፈተሽ ከጊዜው ጋር የሚዛመድ በ14 ነጥቦች የተካተቱ የአቋም መግለጫ ወጥቷል። ለዚህም የቅዱስ ሲኖዶሱ አባላት ለ2 ሳምንታት ያህል ከመከሩ በኋላ የጸደቀ አቋም ነው። በእነዚህ ነጥቦች ዙሪያ የተካተቱ ውሳኔዎች በብፁዕ ፓትርያርክ ማቲያስ ይፋ ሆነዋል። በዋና ዋና ጉዳዮች ላይ በማተኮር የቤተ ክርስቲያኒቱ ተከታዮችን በቋንቋቸው ማስተማርና ማገልገል በሚቻልበትና ለተቋቋመው የእርቀ ሰላም ኮሚቴ ቤተ ክርስቲያኒቱ በጀት መመደቧን ከገለጿቸው ውስጥ ናቸው።
በሀገራችን በተለያዩ ክልሎች የተለያዩ ቋንቋ ተናጋሪዎች በብዛት እንደሚገኙ ይታወቃል። በመሆኑም የቤተ ክርስቲያኒቱን ተከታዮች በቋንቋቸው ማስተማርና ማገልገል እንዲቻል በየአህጉረ ስብከቱ የሚገኙ የአብነት ትምህርት ቤቶችን ማጠናከር፣ ከልዩ ልዩ ቋንቋ ተናጋሪዎች አገልጋዮችን ማፍራት እንዲቻል ለትምህርት ቤቶቹ ማጠናከሪያ የሚሆን ቋሚ በጀት እንዲመደብ፣ በቀጣይም በሁሉም አፍ መፍቻ ቋንቋ በማዕከል ማሰልጠኛ እንዲቋቋም፣
እንዲሁም ለሀገራዊ ስኬት ይበጃል በማለት ፓትርያርክ ማቲያስ ጥሪያቸውን አሰምተዋል።
በግንቦቱ ረክበ ካህናት በቤተ ክርስቲያናችን የተቋቋመው ሀገራዊ የሰላምና የእርቅ ኮሚቴ የ4 ወራት ሪፖርት ለጉባኤው አቅርበዋል። ኮሚቴውም ያከናወነው የሰላም ተልእኮ ጉባኤው በአድናቆት ተቀብሎ በቀጣይም ኮሚቴው ከሀገር ሽማግሌዎች፣ ከምሁራንና ከወጣቶች የተውጣጡ አባላትን አካቶ የሰላምና የእርቅ ስራውን አጠናክሮ እንዲቀጥል በማሰብ ለዚህም የሚሆን አስፈላጊ በጀት መድበዋል። ኢትዮጵያውያን ልጆቻችን ሁሉ በአሁኑ ጊዜ ለሀገራዊ አንድነታችን ሰላም ቅድሚያ የሚሰጠው መሆኑን አምናችሁ በአንድነት በሰላምና ተከባብሮ በጋራ ለመኖር ለመስራትም ሆነ ሰርቶ ለመበልጸግ ሀገራዊ አንድነታችሁን እንድታጠናክሩ ቅዱስ ሲኖዶስ ጥሪውን ያቀርባል።
ይህንኑ መሰረተ ሀሳብ የሚጋሩት በአዲስ አበባ የእስልምና ጉዳዮች ምክር ቤት ለDW የገለጹት ፕሬዚዳንቱ ሱልጣን አማን ናቸው።
ጸሎቱ እኛ ሁሌም ጸሎት እናደርጋለን። በሰላም ሁል ጊዜ በአምስት ጊዜ ሰላትም ጸሎታችን የሰላም ነው። ለሰላም እኔ ሰዓትም ደቂቃም እንትን የምንለው ጊዜ የለም። ግን በተለየ መልኩ አሁን ባለ ሁኔታ፣ በሀገሪቱ ባለ ሁኔታ ሰላም ለማለት በሁሉም ስለሚደረግ በፌዴራል ደረጃ ጸሎት እንዲደረግም ስለተባለ በተለየ መልኩም ጸሎት እየተደረገም ዱዓ እየተደረገ ነው።
ጌታቸው ተድላ ጊዮርጊስ ለDW ዘገባ ከአዲስ አበባ።
ይሄ ጉዳይ የመጣብኝ በምንድን ነው? ምናልባት ይህን ሰሞን ከዚህ በፊትም እየሆነ የመጣ ነው። ግን የዚህ ሰሞን ደግሞ ትንሽ በእኛ በኢትዮጵያ ውስጥ እየተከሰተ ያሉ ነገሮች ትንሽ በጣም የሚያሳስቡ ነገር ናቸው። Of course ኢትዮጵያ ውስጥ ችግሮች አሉ። እነዚህ ችግሮች ግን አሁን እንትናቸውን ቀየሩ። በፊት የነበረውና አሁን የነበረው completely different ነው። ስንገመግመው አቅጣጫው የሃይማኖት፣ የዘር፣ የምናምን ሆነ። ይሄ ነገር እንዴት ነው፣ በምን መጣ ያላችሁኝ እንደሆነ ሁሉን ነገር ስናየው በፌስቡክ ላይ የሚቀርቡ የውሸት የሆኑ ዜናዎች ነገሮቹን አባባሱት። ልክ በእሳት ላይ ቤንዚን የማርከፍከፍ ያህል ሆኑና ነገሮች ወደማይፈለገው አቅጣጫ እየሄዱ ሲመጡ ይሄ ነገር ምንድን ነው እየሆነ ያለው ማለት ጀመርን ሁላችንም፣ እኔም ጭምር ማለት ነው። እንግዲህ መንግስት አንድ ነገር ማድረግ አለበት። የማያደርግ ከሆነ ደግሞ እኔም ብሆን ለዜጎቼ፣ እንግዲህ ዜጎች እንደዚህ እየሞቱ ማየት የለብንም። ኢትዮጵያዊ መሞት የለበትም። እንኳን ማንም የዓለም ሕዝብ መሞት የለበትም። እምነታችን ይሄ ነው። 78 ሰው ገበርን በዚች በ2 ቀን ውስጥ፣ በ2 ቀን ውስጥ 78 ሰው አስቡት። ይሄ ነገር በጣም እየሰፋ ከመጣ ደግሞ በጣም ብዙ ነገር እንገብራለን። ስለዚህ ፌስቡክን እያልኩ ያለሁት listen፣ ይሄንን ነገር as soon as possible ማስቆም መቻል አለባቸው። ማስቆም ማለት ምንድነው? እነዚህ fake የሆኑ ዜናዎችን ማውረድ ነው ከእንትናቸው ላይ። Of course እንደነዚህ አይነት እንትኖች ሚዲያ እንትኖች ሲፈበረኩ ወይም ደግሞ ሲፈጠሩ ለጥሩ ነገር ነበር። አሁን ደግሞ ሰዎች አንዳንድ በጣም እንትናቸው ችግር ያለባቸው ወይንም ደግሞ በቃ ለሰይጣናዊ ተግባራቸው እየተጠቀሙበት መጡ። አንዳንድ ጊዜ post የሚያደርጓቸው ነገሮች ኢትዮጵያ ውስጥ ያልተደረጉ ያልሆኑ ነገሮች፣ ሰው ሲታረድ ማሳየት፣ እነዚህ ነገሮች በጣም ይሰቀጥጣሉ። እነዚህ ሲያሳስቡኝ okay ፌስቡክም ሊረዳን ይገባል። የማይረዳን ከሆነ ፌስቡክ እከሳለሁ። እኔም ራሴ ብሆን አልለቅም። ዓለምም ደግሞ ይገንዘብልኝ፣ ማወቅ አለበት ይሄንን ነገር። ልክ ሌላው ዓለም ላይ እንደሚያደርገው፣ የውሸት ዜናዎችን እንደሚያወርደው ከእንትኑ ይሄንንም ኢትዮጵያ ውስጥ እንዲያደርግ ነው። በዚህ ነው የተነሳ ነው ለማለት ነው። ጠቅላይ ሚኒስትራችን ይህንን ሽልማት በወሰደ የ Nobel Prize ሽልማት በኢትዮጵያ ታሪክ የመጀመሪያ ነው። ይሄ የ Prime Minister አብይ ሽልማት ብቻ አይደለም፣ የኛ የኢትዮጵያኖች ብዬ ነው የማምንበት። በማግስቱ ደግሞ እንደዚህ አይነት መፍጠራችን እኔ ትክክል ነው ብዬ አልወስደውም። እንደውም እኔ እንደዚህ እንደዚህ መሆኑን ሳይ ይሄ ነገር የውጭም እጅ አለበት እስከ ማለት ደርሻለሁ። ምክንያቱም ኢትዮጵያኖች ሆነን እንደዚህ አይነት ድርጊቶች እንፈጽማለን ለማለት እቸገራለሁ። ስለዚህ አሁንም የውጭ ኃይሎች የውጭ ጥቃት አይነት ነገር የሚሆኑ ከሆነ ቢያቆሙት ደስ ይለኛል። ምክንያቱም አይጠቅምም።
ይሄ ህዝብ፣ የኢትዮጵያ ህዝብ ከ110 ሚሊዮን አልፏል። በ110 ሚሊዮን ህዝብ የስንት ሀገር ህዝብ ተደምሮ፣ አሁን በአውሮፓ ውስጥ ያሉ እነ ስካንዲኔቪያን ሀገሮች ተደምረው ከዛም እዛኛ ጋር ለመድረስ እንኳን አይችሉም። እና በዚህ ህዝብ ውስጥ እንትን መጫወት ነው የሚሆነው። እኔ የእሳቸው ሽልማት በተገኘ ማግስት መሆኑ ትንሽ እኔንም ቅር ያሰኘኛል። ሁሉንም